ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። ከኢቢኤስ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው የቀኑ የአዲስ ነገር ዜናችን ተጀምሯል። በሀገር ውስጥ እንዲሁም ደግሞ በዓለም አቀፍ ጉዳዮች ላይ ትኩረት እናደርጋለን። ቆይታችሁ ከኛ ጋር ይሁን። ለስራ ዕድል ፈጠራ ማነቆ የሆነውን የሰላም እጦት ለመቅረፍ ክልሎች ልዩ ትኩረት ሰጥተው እንዲሰሩ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። የኢንቨስትመንትና ስራ ዕድል ፈጠራ መሪ ኮሚቴ ስራ ዕድል ፈጠራ ኮሚሽንን የ2012 በጀት ዓመት ሪፖርት አድምጦ ውይይትም አካሂዷል። ኮሚቴው በጠቅላይ ሚኒስትር አብይ አህመድ የሚመራና የክልል ርዕሳነ መስተዳድሮችንም ያካተተ ነው። ኮሚቴው በትላንትናው ስብሰባው በ2012 በጀት ዓመት ለምን ያህል ዜጎች የስራ ዕድል ተፈጠረ፣ እንዲሁም ደግሞ በሂደቱ ለቀጣይ ስራዎች ምን ልምዶች ተገኙ በሚሉ ጉዳዮች ላይም ተወያይቷል። የፌዴራል ስራ ዕድል ፈጠራ ኮሚሽን በበጀት ዓመቱ ለ3.3 ሚሊዮን ዜጎች የስራ ዕድል መፈጠሩንም ይፋ አድርጓል። የኮሚቴው አባላትም በቀጣይ ቢሻሻሉ ያሏቸውን ሀሳቦች አቅርበዋል። አሳሪ አሰራሮችን ማስወገድ፣ ወጣቶች ለስራ ያላቸውን አመለካከት መቀየርና በተቋማት ደረጃ ቅንጅታዊ አሰራር መፍጠር እንደሚገባም ነው የኮሚቴው አባላትና የክልሎች ርዕሳነ መስተዳድሮች ያነሱት። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የስራ ዕድል በመፍጠር ረገድ ዋነኛው ችግር የሰላም እጦት መሆኑንም ተናግረዋል። በመሆኑም ክልሎች ከጸጥታ መዋቅራቸው በተጨማሪ ማህበረሰቡን በማስተባበር ሰላማቸውን ሊያረጋግጡ እንደሚገባም ነው ያሳሰቡት። በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት በአቶ በቀለ ገርባ ላይ ተጨማሪ 8 ቀናት የምርመራ ጊዜ ፈቅዷል። ፍርድ ቤቱም የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በተፈጠረው ሁከት እጃቸው አለበት ተብለው በተጠረጠሩት አቶ በቀለ ገርባ ላይ ፖሊስ ተጨማሪ ምርመራ ጊዜ እንዲሰጠው 14 ቀናት ጠይቆ የነበረ ቢሆንም 8 ተጨማሪ ቀናት ፍቃድ ሰጥቷል። የፌዴራል ፖሊስ ወንጀል ምርመራ ቡድን ባደረገው ማጣራት በተፈጠረው ሁከት በሶስት ተቋማት ብቻ ከ166 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን የሚገልጽ ማስረጃ ማግኘቱን ተጨማሪ ምርመራ ጊዜ እንደሚያስፈልገውም ገልጿል። የተጠርጣሪ ጠበቆችም ደንበኛቸው ላይ ፖሊስ ያቀረበው ተጨማሪ የምርመራ ጊዜ ተገቢ እንዳልሆነ በመግለጽ ደንበኛቸው የዋስ መብታቸው ተጠብቆ እንዲለቀቁ ፍርድ ቤቱን ጠይቀዋል። ከዚህም በተጨማሪ ደንበኛቸውን ለማግኘት እየተቸገሩ መሆናቸውን በመግለጽ ፍርድ ቤቱ ትዕዛዝ እንዲሰጥላቸውም ጥያቄያቸውን አቅርበዋል። ፖሊስም የተጠርጣሪ ጠበቆች በሳምንት 3 ቀን ከደንበኞቻቸው ጋር እንዲገናኙ ፕሮግራም ቢወጣም ጠበቆች በተናጠል በመሄድ ፕሮግራሙን እያከበሩ እንዳልሆነ በመግለጽ በፕሮግራሙ መሰረት መስተናገድ ካልቻሉ ማጣራት አድርጎ የማስተካከያ እርምጃ እንደሚወስድም አረጋግጧል። ግራ ቀኙን ያዳመጠው ፍርድ ቤቱም መርማሪ ፖሊስ ከዚህ ቀደም በተሰጠው ተጨማሪ ምርመራ ጊዜ በአግባቡ ማከናወኑን አይቷል። ከወንጀሉ ስፋትና ውስብስብነት አንጻር ተጨማሪ ምርመራ ጊዜ እንደሚያስፈልገው በመግለጽ ተጨማሪ 8 ቀናት በመፍቀድ ለሐምሌ 28 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱን ኢዜአ ዘግቧል። በተመሳሳይ ጉዳይ አቶ ልደቱ አያሌው ትላንት ፍርድ ቤት ቀርበው ያቀረቧቸውን ሁለት ጥያቄዎች ጉዳያቸውን የተመለከተው በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ውድቅ አድርጎባቸዋል። በፍርድ ቤቱ ሂደት ላይ ፖሊስ በሰኔ 23 ቀን 2012 ዓ.ም በቢሾፍቱ ለወጣቶች ገንዘብ በመስጠት ለብጥብጥና አመፅ በማነሳሳት ጠርጥሬያቸዋለሁ ያለ ሲሆን ከዛው በቢሾፍቱ ካለው መኖሪያ ቤታቸው በቁጥጥር ስር በዋላቸው ወቅት ሁለት ሽጉጦችን ማግኘቱንም አስታውቋል። በጉዳዩ ላይ የሰውና የሰነድ ማስረጃ ለማሰባሰብ የ14 ቀናት ተጨማሪ ጊዜን የጠየቀው ፖሊስም አቶ ልደቱ ላቀረቡት ቅሬታ ሲመልስ የእስር አያያዛቸው ምቹና ጥንቃቄ ያለው መሆኑን ገልጾ በዋስ ቢወጡ መረጃ ሊያሸሹብኝ ይችላሉ ብሏል። አዲስ ዘመን እንደዘገበው። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ከግድቡ የውሃ ሙሌት በኋላ የቦንድ ግዢ እንዲሁም ደግሞ የገንዘብ ስጦታ ላደረጉ ግለሰቦችና ተቋማት እውቅና የሰጠበትን መድረክ አካሂዷል። በዚሁ ጊዜም ኒያላ ኢንሹራንስ ከዚህ ቀደም በ6 ዙር ከገዛው የ51.2 ሚሊዮን ብር ቦንድ በተጨማሪ የግድቡን የውሃ ሙሌት ተከትሎ ተጨማሪ የ12 ሚሊዮን ብር ቦንድ ግዢ የፈጸመበትን ማረጋገጫም አስረክቧል። ከዚህ ባሻገር በፋይናንሱ ዘርፍ ባላቸው የነቃ ተሳትፎ የሚታወቁት አቶ የሱስ ወርቅ ዛፉ በግላቸው የ1 ሚሊዮን ብር ከወለድ ነጻ የቦንድ ግዢ ሲፈጽሙ፣ ኢንጂነር ተረፈ የራስ ወርቅ እንዲሁም ደግሞ ባኖ ትሬዲንግ ደግሞ የ350 ሺህ ብርና የ500 ሺህ ብር እንዲሁም ደግሞ ሌሎችም ስጦታዎች ለግድቡ ተበርክተዋል። በዚሁ መድረክ ላይ የግል ባንኮች በጋራ በመሆን ከተቀማጭ ገንዘባቸው ውስጥ 4.5 ቢሊዮን ብር በማውጣት ቦንድ ለመግዛት ለብሔራዊ ባንክ ማመልከቻ አስገብተው በመጠባበቅ ላይ መሆናቸውም ተነግሯል። በርክክብ ስነ ስርዓቱ ላይ የግድቡ ውሃው ሙሌት ከተበሰረ በኋላ በ8100 የሚለግሱ ሰዎች ቁጥር በ290 ሺህ መጨመሩንም ሰምተናል።
የታላቁ ህዳሴ ግድብ ግንባታን ቀሪ ስራ ለማጠናቀቅ በሚደረገው ሂደት አስፈላጊው ድጋፍ ሁሉ እንደሚያደርግ የሲዳማ ክልል መስተዳድር አስታውቋል። የክልሉ መስተዳድር ለኢዜአ ግድቡ የሁሉም አካላት አሻራ ያረፈበትና የጋራ ጥረት ውጤት በመሆኑ ድጋፉ ተጠናክሮ እንደሚቀጥል ነው ያስታወቀው። በአካባቢው በተለያዩ ጊዜ በተደረገው የንቅናቄ ስራ ሁሉም ዜጋ በሚባል ደረጃ የተቻለውን ድጋፍ ማድረጉን የተገለጸ ሲሆን፣ በዚህም ሲዳማ ዞን በነበረበት ጊዜ ከ400 ሚሊዮን ብር በላይ ከተለያዩ የህብረተሰብ ክፍሎች ድጋፍ መደረጉንም ተነግሯል። የግድቡ የመጀመሪያ ዙር ውሃ ሙሌት በስኬት በመከናወኑ ቀሪ ስራውን ለማጠናቀቅ በሚደረገው ሂደት የክልሉ ሕዝብ ሙሉ ፈቃደኛነት የሚጠበቅበትን አስተዋጽኦ እንደሚያደርግም የክልሉ ርዕሰ መስተዳድር አስታውቋል። ከተለያዩ የሚዲያ አካላት የተውጣጡ የሚዲያ ባለሙያዎች ከኮሮና ቫይረስ ጋር በተያያዘ መረጃ ማግኘት እንደሚቸገሩ ገልጸዋል። ይህን ያሉት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር እንዲሁም ደግሞ ሌሎች አካላት በቅንጅት ባዘጋጁት የስልጠና መድረክ ላይ ነው። በስልጠናው ወቅት የሚዲያ ተቋማቱ የኮሮና ቫይረስን የመከላከል ስራ ለመስራት ድርሻቸው የጎላ በመሆኑ ለህብረተሰቡ በኮሮና ቫይረስ ዙሪያ ግንዛቤ ከመስጠት ጀምሮ የተለያዩና ወቅታዊ መረጃዎችን ማድረስ እንዲሁም ደግሞ ሁሉንም የህብረተሰብ ክፍል ባማከለ መልኩ የተለያዩ ስራዎች መስራት ይጠበቅባቸዋል ነው የተባለው። ነገር ግን ይህ ይባል እንጂ በስልጠናው ተሳታፊ የነበሩ ጋዜጠኞች ከጤና ሚኒስቴርም ሆነ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ለማግኘት እንደሚጉላሉ ነው የገለጹት። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በበኩሉ የመረጃ እጥረት መኖሩን ገልጾ በቀጣይም የሚዲያ ተቋማት በቀላሉ መረጃ የሚያገኙበትን ስርዓት እንደሚዘረጋም ነው የጠቆመው። ዘገባው የኢየሩሳሌም ዳንኤል ነው። ከዓለም አቀፍ ወዳገኘናቸው መረጃዎች እናመራለን። የፕሬዚዳንት ዶናልድ ትራምፕ አስተዳደር ብሔራዊ የደህንነት አማካሪ በኮሮና ቫይረስ መያዛቸው ተሰምቷል። የፕሬዚዳንቱ ከፍተኛ የደህንነት አማካሪ ሮበርት ኦብሪያን በተደረገላቸው ምርመራ በኮሮና መያዛቸውን የዋይት ሀውስ ባለስልጣናት አስታውቀዋል። ሮበርት ኦብሪያን መጠነኛ የህመም ምልክት እያሳዩ በመሆናቸው በቤታቸው በተዘጋጀ የለይቶ ማቆያ ሆነው መንግስታዊ ኃላፊነታቸውን እንደሚወጡም ተመልክቷል። ከደህንነት አማካሪ ጋር ከ2 ሳምንታት በፊት የቅርብ ግንኙነት የነበራቸው ፕሬዚዳንት ትራምፕና ምክትል ፕሬዚዳንቱ ማይክ ፔንስ ያለምንም ችግር በመልካም ጤንነት ላይ መሆናቸውን የዋይት ሀውስ ባለስልጣናት ጨምረው አስታውቀዋል። በሌላ በኩል ፕሬዚዳንት ትራምፕ በዚህ ዓመት መጨረሻ የኮሮና ክትባት በመላው አሜሪካ ይዳረሳል ብለው እንደሚያስቡ እንዲሁም ደግሞ አሜሪካ እስካሁን ድረስ ከ52 ሚሊዮን በላይ የኮሮና ምርመራዎችን ማድረጓን ገልጸዋል። በአሜሪካ ከ148 ሺህ በላይ ሰዎች በኮሮና ለህልፈት ሲዳረጉ ከ4.2 ሚሊዮን የሚልቁት ደግሞ በቫይረሱ ተይዘዋል። የዓለም የጤና ድርጅት የኮሮና ወረርሽኝና እያስከተለ ያለው ቀውስ በድርጅቱ ታሪክ እጅግ አደገኛው መሆኑን አስታውቋል። ድርጅቱ እስካሁን በወረርሽኝነት ከመዘገባቸው የጤና ስጋቶች ሁሉ የኮቪድ-19 በሽታ እጅግ አደገኛ መሆኑን ነው የገለጸው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳስታወቁት ምንም እንኳን ዓለም ወረርሽኙን እየተዋጋ ቢሆንም ገና ብዙ ርቀት ይቀረናል ነው ያሉት። እንደ ቢቢሲ ዘገባ የድርጅቱ የድንገተኛ ጉዳዮች ኃላፊ ዶክተር ማይክ ራያን በበኩላቸው ወረርሽኙን ለመቆጣጠር የተላለፉ የጉዞ እገዳዎች ከረጅም ርቀት አኳያ የሚያዋጡ አይደሉም ሲሉም ተናግረዋል። ኃላፊው እንዳመለከቱት ዜጎች የኮሮና ጥንቃቄ መመሪያዎችን በመተግበር ወደ ወትሮው የህይወት እንቅስቃሴ መግባት ያስፈልጋል ብለዋል። ወረርሽኙ በሚያገረሽባቸው ሀገራት ክልከላዎች መጣላቸው የሚደገፍ ቢሆንም ነገር ግን በታቀደ ሁኔታና ለአጭር ጊዜ ሊሆኑ ይገባል ብለዋል። ድርጅቱ በሰጠው መግለጫ ላይ። በዳርፉር የተቃውሞ እንቅስቃሴ መጠናከርን ተከትሎ የሱዳን መንግስት ተጨማሪ ወታደሮችን ወደ ግዛቲቱ ሊልክ መሆኑ ተመልክቷል። ቢቢሲ ጠቅላይ ሚኒስትር አብደላ ሐምዶክን ጠቅሶ እንደዘገበው ተጨማሪ ወታደሮቹ ወደ ዳርፉር ግዛት የሚላኩት በአሁኑ የእርሻ ወቅት የሰላማዊ ሕዝብ በሰላም የግብርና ስራውን እንዲያካሂድም ነው። የተባበሩት መንግስታት ድርጅት እንደሚለው ባለፈው ቅዳሜው ማንነታቸው ያልታወቁ ታጣቂዎች 60 ሰዎችን ገድለው የሸሹ ሲሆን ከአንድ ቀን በፊትም በተመሳሳይ 20 ሰዎች በጥይት ተደብድበው ተገድለዋል። እንደ አውሮፓውያን አቆጣጠር በ2003 ከተቀሰቀሰው የዳርፉር አመጽ በኋላ በመቶ ሺዎች የሚቆጠሩ የዳርፉር ነዋሪዎች የተገደሉ ሲሆን በሚሊዮን የሚቆጠሩት ደግሞ ከቀያቸው ተፈናቅለዋል። የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ መስሪያ ቤት በዳርፉር እየተባባሰ የመጣው የሰላማዊ ዜጎች ግድያና መንደሮችን የማቃጠል ጥቃት እጅግ አሳስቦኛል ቢልም እስካሁን ለጥቃቱ ኃላፊነት የወሰደ ወገን ግን የለም።
በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን እንመለከታለን። ከዚያ በፊት ግን እንደተከታተላችሁት በኢትዮጵያ በትላንትናው ዕለት ብቻ 579 ሰዎች የኮሮና ቫይረስ ሲገኝባቸው የአምስት ሰዎች ሕይወት አልፏል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 14547 መድረሱን የጤና ሚኒስቴር መረጃ አመላክቷል። በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር ደግሞ 228 መድረሱም ታውቋል። በዓለም ላይ የኮሮና ቫይረስ ወረርሽኝን መረጃ ስናይ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ16.4 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር፣ ከእነዚህ ውስጥም በዓለም ከተገኙ የኮሮና ተጠቂዎች ገሚሶቹ በአሜሪካ፣ በብራዚል እና በህንድ የሚገኙ ናቸው። በዚሁ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ654 ሺህ በላይም ሆኗል። እዚሁ ላይ ደግሞ ከ9.5 ሚሊዮን በላይ ሰዎች ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ላይ የተወሰደ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን የዜና ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅሮቻችን በድጋሚ እንገናኛለን። እስከዚያው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።